ሊባኖስ ሀገር ሄጄ አንድ ኢትዮጵያዊት ያገባ እና ከእርሷ ልጆች ያፈራ አንድ የሊባኖስ ሀገር ዜጋ ሰው ነው። ካቶሊክ የነበረ ወደ ኦርቶዶክስ የተመለሰ ነው። የልጁ ስም ሻርቤል፣ ካልተሳሳትኩ ሻርቤል ይባላል። ምናልባት ይህን ቪዲዮ ካዩ በኋላ በእርግጠኝነት አዎ የገጠመኝ ይሄ ነው ብሎ ማብራሪያ እንደሚሰጠኝ ተስፋ አደርጋለሁ። የልጁ ፎቶ ነው እኔ ጋር ያለው። ከዓመታት በፊት ነው የሄድኩት እዛ ቦታ እና ምንድን ነው የነገረኝ፣ ቅዳሴ ላይ ሚስቱን ይዞ ይመጣና፣ እሱ ካቶሊክ ነው፣ እሷ ኦርቶዶክሳዊት ነች። ልታስቀድስ ስትመጣ ይዟት ይመጣና ጥሏት ማለት ነው በመኪና ይሄዳል ወደ ሌላ ቦታ። ከዛ ወደ ሌላ ቦታ ሄዶ ቆይቶ ቅዳሴ ሲያልቅ መጥቶ pick ያደርጋታል። አንድ ቀን ግን በጣም አመማት፣ በጣም ጤናዋ ታወከ እና ሲታወክ ቤተ መቅደስ ይዟት አብሯት ገብቶ ማስቀደስ ጀመረ። ቆሞ እያስቀደሰ እሷን እጇን ይዞ ካሁን ካሁን ትወድቃለች በሚል ስጋት ማለት ነው አብሬያት አስቀደስኩ። ይሄ እሱ የነገረኝን ነው የምነግራችሁ። እና ከዛ መጨረሻ ላይ ለምን እንደተመለሰ ወደ ኦርቶዶክስ ቤተክርስቲያን ነው የሚነግረኝ። ቅዳሴው ካለቀ በኋላ በጣም እግዚኦታ ከተባለ ጀምሮ፣ ከግዚኦታ ጀምሮ በጣም እየከበደ ይመጣ አለ። የሆነ መንፈስ አለው እና በጣም ልቤ እየተጨነቀ መጣ። የሆነ በቃ ቤተ መቅደሱ የሆነ ነገር እንደሞላው ይሰማኝ ነበራል። ከዛ በኋላ ቅዳሴ ተደርጎ እግዚኦታ ተብሎ ቁርባን በሚወጣበት ሰዓት ወደ ቁርባን ይዘው ወደሚወጡት ካህናት ስመለከት አለ ሰራዩ ካህን ዋነኛው ቄስ ሆኖ የሚቀድሰው ፊቱ እንደ ፀሐይ ያበራል አለ እና ፊቱን ማየት አቃተኝ አለ። በጣም ፈራሁት እና በጣም ደነገጥኩ። ይታይሻል ወይ ብዬ ለእሷም ጠየኳት። አጠገቤ ላሉ ማንም ሰው አዎ እኔ አየው ያለኝ የለም አለ። ከዛ በኋላ በጣም ደነገጠ፣ ተማረ፣ ተመለሰ፣ ተጠመቀ፣ ስጋው ደሙ የሚቀበል ኦርቶዶክሳዊ ሆነ እና አሁንም ድረስ አለ ሳስቀድስ ያን ያየሁትን ነገር አላይም፣ ግን አሁንም ድረስ ደፍሬ የቄሱን ፊት አላይም አለ። እኔ ተአምሩ አይደለም በጣም የገረመኝ theologically ያለው significance ነው። ይሄ ተአምር ምን ማለት እንደሆነ እኛ ስናየው ቅዳሴ ላይ የሚቀድሰው ክርስቶስ ነው። ቅዳሴ ላይ የሚቀድሰው እሱ ነው። ካህናትም ዲያቆናትም ከስር ከስር የምንለውም ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ይላሉ ቄሱ። እኔ እዚህ ቆሜ የምቀድሰውንና አብሮኝ የሚራዳውን ካህን ስጋና ደምህን እንደገነዙ እንደ ዮሴፍና እንደ ኒቆዲሞስ አድርገን ነው የሚለው ካህኑ። ዓርብ ዕለት ስጋህን ደምህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ነው የሚሉት። ምክንያቱም ህብስቱና ወይኑን ወደ ስጋው ደሙ የሚለውጠውና የሚያቀብለን ክርስቶስ ስለሆነ ማለት ነው። ስለዚህ በእውነት እኔ አንድ ሰው ቅዳሴ በትክክል አስቀድሶ ተገኝቶ ቤተ መቅደስ የታቦቱንም የቅዳሴውንም አገልግሎት ከተረዳ በኋላ ከዛ በኋላ ከዚህ ቤተክርስቲያን ቢወጣ አውቆ ወጣ ለማለት ይቻላል። አንድ ቀን ስናስቀድስ የሚሰማንን ስሜት እንኳን ስንቀድስ አይደለም ስናስቀድስ የሚሰማንን ስሜት መንፈሳዊ ከፍታ። በነገራችን ላይ ቅዳሴ ማለት ማስቀደስ ማለት ኢሳይያስ ያየውን ራእይ ቆሞ ማየት ነው። ሰማይ ተከፍቶ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት አላለም? እኛ እግዚአብሔርን ከፍ ባለ ዙፋን ላይ ያየነው በታቦቱ ላይ ነው። ተመለከትኩት፣ ወዮልኝ ከንፈር የረከሰልኝ ሰው ነኝ ብዬ ተንቀጠቀጥኳል። እየበረረ መጣ። ቅዱስ ቅዱስ እያሉ ከሚያመሰግኑት አንዱ በጉጠት እሳት ይዞ መጥቶ ከንፈሬን ተኮሰልኛል። ቅዳሴ ላይ እንደ ኢሳያስ ነው እኛ የምንቆመው። ከንፈራችን የረከሰብን ኃጢአተኛ መሆናችንን አምነን ማረን ይቅር በለን እንላለን። ሱራፊ በሮ መጥቶ በጉጠት ከንፈሩን እንደተኮሰው በሱራፊ የሚመሰሉ ዲያቆናት የክርስቶስን ስጋና ደም ፍም የተባለው ስጋውና ደሙን አምጥተው ይተኩሱናል። ኃጢአት ተወገደችልህ አለኝ ይላል አይደለ? የልጁ የኢየሱስ ክርስቶስ ደም ከኃጢአቱን ሊያነጻናል። የኢሳያስን ራእይ ቆመን ማየት ማለት ነው። የኤማውስ መንገደኞችን መሆን ማለት ነው ማስቀደስ። አብሯቸው መንገድ ላይ ሄደ፣ አስተማራቸው። መጀመሪያ አላወቁትም፣ ተዋወቃቸው። ከዛ በመጽሐፍት ስለሱ የተነገሩትን ተረጎመላቸው። መጨረሻ ቆርሶ ሰጣቸው፣ ዓይናቸው ተከፈተ። የኤማውስ መንገድን ማየት ከፈለጋችሁ ኑ ቅዳሴ ላይ። ቅዳሴ ላይ ልክ ክርስቶስ መጥቶ እንደተዋወቃቸው ሁለቱን አርድእት ይተዋወቃቸዋል። ግብዓተ መንጦላዕት ላይ ይተዋወቃል፣ የቅዳሴው መግቢያ ክፍል ላይ። ከዛ መጽሐፍትን ይተረጉምላቸው ነበረ። በመንገድ ሲያናግረን መጽሐፍት ሲተረጉምልን ልባችን ይቃጠላል ነበር። ምን አሉ? ልባችሁ እንዲቃጠል የምትፈልጉ ኑና አስቀድሱ። ቅዳሴ ላይ ነው ልብ የሚቃጠለው። መንፈስ ቅዱስ ወርዶ ልብ የሚያቃጥል ትርጉሙን የኦሪቱን የሐዲሱን መልእክታቱን እያነበበች ቤተክርስቲያን ልባችንን ታቃጥለዋለች። ክርስቶስ ራሱ ተገኝቶ ያቃጥለዋል ልባችንን በመንፈስ። ከዛ ቆርሶ ሰጣቸው፣ አይናቸው ተከፈተ ይላል። ስጋውን ደሙን ቆርሶ ሰጥቶ አይናችንን የሚከፍተው በቅዳሴ ላይ።